አታስብ ባቡሬ፣ ሁሉም ነገር ይስተካከላል። እስከዛ ደግሞ እኔ ጋር መቆየት ትችላለህ።
ግን ዛሬ ምን ተሰማሽ?
ደስታ። ያው የጎደለ ነገር ቢኖርም ምኞቴን በማሳካቴ በጣም ደስተኛ ነኝ።
እንኳን ደስ አለሽ ለሊ። ዋናው አንቺ መደሰት ነው። አሁንም ግን መጠንቀቅ አለብሽ። አክስትሽ አንቺን ለማጥቃት ወደ ኋላ አትልም።
እሱም አጠናቀቃለሁ። በድጋሚ አንተ እንደሰጠኝ እድል አይነት የሚሰጠኝ ሰው ማገኝ አይመስለኝም።
በጊላቸው ነው ይሄን ያለ።
ሰው ምንም ስላደረገልህ አይደለም የሚወድ ባቡሬ። እባክህ አትሳሳት። አንተ ብቻ ለሰው ልጅ ጥሩ ነገር ማሰብና ማድረግ ነው ያለብህ።
ላሊ መልቀቅ ጥሩ አድርገሃል። ባለቃት ኖሮ በጣም ነበር እሺ የምንጣለው።
እና እኔስ እሱን ብያለሁ።
በጣም ይመስላል። እኔ ተመስጠባል ነው።
ግን ታውቂያለሽ፣ እንደሱ አይነት ጠንካራ ሴት አይቼ አላውቅም።
የኔ ቆንጆ፣ እኔም ከአንቺ ጋር አንቺም ከኔ ጋር ሆነሽ ምንም ነገር እንዲከፋሽ አልፈልግም።
እሺ ዴቭ፣ አንተ አብረኝ ከሆንክ በኋላ ብዙ ነገሮች ተቀይረዋል። ስፈራ የሆነ ነገር ሲያጋጥመኝ አንተ ከጎኔ እንዳለ ይሰማኛል።
የኔ ቆንጆ፣ አንቺን እኔ እንደ ልዕልት ነው ማኖርሽ። ብቻ አንቺ ፈቃደኛ ሁኚልኝ። ለታባም ለቤተሰቦችም ነገር ያገባሻለሁ። ከዛ የኔ ሴት ትሆኛለሽ።
ስለመረጥከኝ በጣም ነው የማመሰግነው።
ለሊኒ ነው ተሳካልሽ?
አዎ ዴቭ፣ ተሳክቶልኛል። አክስቴን አሸንፊያታለሁ።
Wow፣ እንኳን ደስ አለሽ።
አመሰግናለሁ ዴቭ።
ቁጭ በሏ።
ሰላም ፍቅር፣ እንዴት ናችሁ? የቻናሌ ቤተሰቦች እንዴት ናችሁ? በመላው ዓለም ያላችሁ ውድ ኢትዮጵያን እንዲሁም የሰው ዘሮች በሙሉ ዛሬም በአዲስ ቪዲዮ ከች ብለናል፣ ደስ በሚል ነገር ማለት ነው። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ፣ ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe፣ ቪዲዮ like፣ share በማድረግ አበረታቱኝ፣ ቤተሰብ ሁኑ። የምታበረታቱኝን ደግሞ እጅግ በጣም አመሰግናችኋለሁ። ዛሬም በሰራተኛዋ አደይ ድራማ አስተማሪ ዋና ነጥብ ያልናቸውን ይዘን መተናል ማለት ነው። ሊልዬ ደስ በሚል ሁኔታ ከእገታው ወጥታለች። እንግዲህ ከጓደኞቿ ጋር ተደስታለች። ይህንም እያደረገው ያገታት ባቡሬ እጅጉኑ ስላሳዘነችውና የሰማውን ታሪክ ከአንቺ ይልቅ እኔ ራሴ የሆንኩትን ልሁን ልከፋ በሚል ነው እንግዲህ ተማጽኗና ልመናዋን ከቀናት በኋላ እንግዲህ የፍርድ ቤቱ ቀጠሮ እንዳያመርጣት እንድትሄድና እንግዲህ የሚፈረድላትን ፍርድ እንድታገኝ ያው እንደምታሸንፍና እውነታ እንዳላት ስላወቀ እንግዲህ ለቋታል ማለት ነው። ወደ ቤትም ስትሄድ አላመነችም። በቃ ተመልሳም እሱንም ስትጠይቀው ነበር። አንተስ ማን አለክ እንደዚህ ፈቅደ ስትለቀኝ ስትልም እንግዲህ መጀመሪያ ያው እሱ ሊለቃት አልፈለገም ነበረ። እንደውም እየተከታተሉ ነው፣ እያዛለሁ በእርግጥ እያዛለሁ ብሎም አስቦም እንግዲህ እሱ እንደወሰዳትም ስላወቁ ደርሰውብኛል ብሎም ስለፈራም ነው ብለን ነበር። ግን ቢሆንም ከልቡ እንደሆነ ተንኮልም እንደሌለበት ተረድተናል። ከሚነግራትና ከሚገልጽላት የእሱንም የህይወት ተሞክሮ ማለት ነው። በእርግጥ ያው ደመቀም ሆነ እንግዲህ ዴቭ አብረው እየተከታተሉ ነበር። በሌላ በኩል ቤዛንም ይዘዋት ነበር ሩጣ ስትሄድ፣ ነገር ግን እሱ አምልጧቸው ይህን ቦታ መቀየር አለብን ብሏት ነበር። እሷ ግን ከዚህ ቦታ የትም አልሄድም ስትለው በመሀል ግን ነገሩን ሁሉ ትቶ ነው እንግዲህ እንድትወጣ ያደረጋት። ሂጂም ሲላት በኋላ ላይ ልሸኝሽ እንደውም ብሎ እንግዲህ ሲሸኛትም ተመልክተን ነበረ። እሷም ለእሱ በማሰብ ምን ትሆናለህ ስትል እኔ የሆንኩትን ሆናለሁ ለእኔ አትጨነቂ በማለት እንግዲህ በጣም አዝናለትና እሱም አስቦላት ሲለቃት ተመልክተናል። ቀጥታም እንግዲህ አደይ ምን ሆና ይሆን እያለች ስትጨነቅ አደይም እንግዲህ ወደ ቤት ስትሄድ የፍቅር እናት ለምን አረፈድሽ፣ እንዴት ቤቱን ተውሹ በማለት እንግዲህ ጥሩ ስሜት አልተሰማትም፣ ተከፍታባት ነበር። ነገር ግን የሊሊ መጥፋት አልሰማሽም እንዴ ይቅርታ ስትልም ጠይቃት ነበር። ቢሆንም የሁሉ ሰው ለሷ ፍለጋ መምጣት ነበረብሽ፣ ማስፈቀድ ነበረብሽ ብላታለሽ ማለት ነው። እንግዲህ በዛም ያው ስሪ ግቢና አሁን ቤዛም የለችም ብላት ነበር። ቤዛንም ሁላቸውም ይዘው እንግዲህ ደመቀም ኪንጎም እንዲሁም ደግሞ ቅምጥልም ሲያስጨንቋት ዴቭም ቢሆን ሁሉም ተረባርበውባት ግን ለደመቀ እውነቱን የነገረችው ይዟት እንዳገታት እንጂ መቼ ይዟት ሄደ የት ሄደ የሚለውን አልገለጸችም። ግን ደግሞ እኔ ሳየው እኔን ደብድቦ ገፍትሮኝ ጥሎኝ ሄደ፣ እሷን ይዟት ሄደ ስትል ያው ከሱ እጅ እንደሆነች ብቻ ይችን ቃል ተንፍሳለች ሲያስጨንቋት። ነገር ግን ሁሉም እውነታውን አልተናገረችም። ትያዛለችም ብላ ይለቃታልም የሚል ግምት ስላልነበራት ቤዛ ያው እንግዲህ እንደምናውቃት መጥፎና ጨካኝ ሴት፣ ለገንዘብ ቦታ ያላት ለሰው ክብር የሌላት ሰው ናት ማለት ነው። እሱም ልክ ልኳን ነግሯት ነበረ ማለት ነው። ባለፈውም የማንረሳው ነው። ታዲያ አደይ እንግዲህ ስልክ ከዴብ ጋር ቁጭ ባለችበት ነበር በክፍሏ ውስጥ ስልክ የደወለች። የሌሊት ስልክ መሆኑን ስታቅ በጣም ተጨንቃ ነበር። ምን ሆነሽ ምን ገጥሞሽ ሆን እያለች ከብቻዋን ስታወራ ዴቭ መጥቶ እያጽናናት እያለ ነው ስልኩ እንግዲህ የጮኸው።
ሊሊ መሆኗን ስታውቅ በደስታ ነበረ ያናገረቻት። አሁን መሽቷል እንዳትመጭ፣ ነገ ሁሉንም ነገር ነግሻለሁ እንድመጭ ተባብለው ዴቭን እንግዲህ በደስታ ስታቅፍ አይተናል። አደይ የት ሄድኩ አለች። እስኪ ምንድን ነው ያለው ነገር ንገሪኝ ሲላትም ምንም ነገር የነገረችኝ የለም፣ ስንገናኝ እንደምትነግረኝ ነገረችኝ፣ ዋናው መገኘቷ ነው እያለም እንግዲህ እሱም ቢሆን እሷም እንደዛ እየተባባሉ ዴቭን በፍቅር አቅፈዋለች። እሱም ቢሆን አትጨነቂ የኔ ልዕልት የኔ ውድ በጣም ነው የምወድሽ እያላት ነው። እሷም ቢሆን አንተ ስላለኸኝ ከጎኔ አሁን በሊሊ መጥፋት እንኳን ብቸኝነት አልተሰማኝም ከጎኔ አንተ ስላለ በማለት እንግዲህ በፍቅርና በስስት ሲተያዩና የኔ ልዕልት እመኝኝ እኔ አንቺን ቤተሰቦችን አስተዋውቄ እታለምንም ነግሬ እውነታውን አገባሻለሁ ሲልም እንግዲህ ንግስት ያርጌ አኖራሻለሁ ብቻ አንቺ ፍቃድ እንጂ እያላት ነው። ስለመረጥከኝ አመሰግናለሁ ብላ ከትከሻው ላይ ስተኛበት ተመልክተናታል አደይ። በሌላ በኩል እንግዲህ ወደ ቤት የሄደችው በደስታ ነው። እሱንም ከኔ ቤት ጋር አብረህ መኖር ትችላለህ ብለዋለሽ ማለት ነው። እሱም እንግዲህ ደመቀ መንገድ ላይ ያገኘዋል። የት ነው ያደረካት ብሎ እያስጨነቀው ባለበት ሰዓት ነበረ እንግዲህ ስለ እሷ አይመለከትም፣ አንተም ስለ እኔ ልጠይቀኝ አይገባም ሲል ባቡሬ ከደመቀ ጋር እየተሰፋፈጡ ባሉበት ነበር። እንዴት አያገባኝም ሊሊ እኮ ናት ልጅቷ እያለ የጮኸ ድንገት ሊሊና አደይ በቦታው ይከሰታሉ። ልጅቷ ይቹ ትልክ እንግዲህ እሷ ነው አናግራት ራሷን ይለዋል። እሷም ሁኔታውን ይቅርታ ያው ጊዜ ስለሌለኝ እውነታውን እንደመጣው ወደ ቤት አልነገርኳችሁም፣ ትናንት ማታ ነው የመጣሁት፣ አሁን ወደ ፍርድ ቤት ቀጠሮ መሄድ አለብኝ ብላ እንግዲህ ከአደይ ጋ ነው ወደ ፍርድ ቤት ቀጠሮ ተገናኝተው በደስታ እየሄዱ እሷም ፈገግታዋ ተመልሶ እየሳቀች ማለት ነው ሊሊ ሲሄዱ ነው የተገናኙት። ታዲያ አሁን ላይ እንግዲህ ያለችው ማለት ነው አደይ እሷም ቢሆን አብራት ከፍርድ ቤቱ ጋ ያው አብራት እንድትቆም ይዛት እየሄደች ነበረ። ነገር ግን አሁን ባቡሬን እኔ ጋ እኔ ቤት ማረፍ ትችላለህ ነገሮቹ እስኪመቻቹ እያለችው ነው። እና በፍቃዱ እሱ ባይኖር ኑሮ እሱ በፍቃዱ ባይለቀኝ እዚህ ሁሉ ቦታ ቆሜ አታይኙ ነበር ስትል ደመቀም ታዲያ ሁለታችሁ ከተመቻቻችሁ ማኛ ማርፈን መቀመጥ አለብን ይቅርታ ሲልም ባቡሬን ይቅርታ ጠይቆታል ማለት ነው። ሮማንንም ሰላም ብሎ እንግዲህ ይሄዳል ማለት ነው ከቦታው። ባቡሬን በጣም አመስግነዋለች ደግማ ደጋግማ ወደ ቤትም እንዲመጣ አሁን ላይ እየጠየቀችውና እየፈቀደችለት ነው። ባቡሬ ወደ አደይ እንግዲህ ወደ ሊሊ ቤት ማለት ነው ጉዞውን ቀጥሏል። ኑሮውንም እዛው አድርጓል። አብረው እየኖሩ ነው በደስታ። እሷም በእርግጥ ጥሩና ምስኪን ልጅ መልካም ልጅ እንደሆነች የዋህ ቅን ልብ እንዳላት ለራሷም ነግሯታል። አክስቷንም ስለ አክስቷ ባህሪ መጠንቀቅ እንዳለባት እኔ አሁን ብለቅሽ ድጋሚ ታጠምድሻለች፣ እኔን ግን እስክትረሳይ ነው እንጂ ልትረሳይ ትችላለች፣ አንቺን ግን መቼም አትረሳሽም፣ ቀላል ሰው አይደለችም ብሏታል። እሷም እንደምትጠነቀቅ ነግረዋለች ማለት ነው። ነገር ግን እንግዲህ የአክስቷ ጉዳይ እንደማያልቅና መጠንቀቅ አለብሽ፣ እንዳንተ አይነት ደግ ሰው አይገጥመኝም፣ እንዲህ አይነት ነገር ድጋሚ ካሰበችብኝ ስትልም እንግዲህ ስትነግረው ተመልክተናል። እሱም ቢሆን ደግሞ ደጋግሞ እየነገራት ነው። እኔ ሰራ ሰራ አድርጌ ወደ ውጭ እሄዳለሁ ብሎ ለቅምጥልም ሲያወራት ሰምተናል ማለት ነው። ቅምጥልም እንግዲህ ልጅቷ እኮ መልካም ልጅ ናት፣ ምንም አይደለች ሊሊ፣ ነገር ግን እንኳን ለቀካት ብለዋለች። ያው በመንገድ አግኝታ ልትደበድበው ነበረ እውነታውን ስለነገራት ነው እንደለቀቃት እንጂ ማለት ነው። በጣም ጥሩ ልጅ እንደሆነችም እየገለጸላት ነው። በጣም መልካም ሴት ናት፣ ባሏ ትቷት ሄደ እንጂ ስትል ያልታደለ ነው እያለው ነው። እና ታዲያ ፍቅር ቤት እንዳይገባልክ አሁን እሷ አሰማህም በሱ ጉዳይ በአክስቷ ጉዳይ ብዙ የተደራረባሉባት እያለችው ነው። እንዴት ሲልም ጠይቋታል። በእርግጥ አሁን ላይ ሊሊ በፍቅር ጉዳይ እሱን አስበው ሳይሆን ስላረገላት ውለታ ይህን ወይኑን ታይዟትና የምታድነው ከሆነ አክስቷ ህይወቱን ለመታደግ ነው። እሱ ግን የወደዳት ይመስለናል። ባቡሬ ሊሊን በጣም በዚህ ልክ ከራሱ በላይ ለእሷ ቦታ ሰጥቶ ህይወቱን ሰውቶ ማለት ይቻላል እንግዲህ እሷ ቤት መኖሩን ጀምሯል። አይኔን እያያት ነው። ከሙያ በላይ ከውበት በላይ ያለም እያደናነቃት ነው። እንግዲህ አብረው እየኖሩ ነው ማለት ነው። በሌላ በኩል ተንኮል የተካኑት ፍቅር አሁንም በአዲስ መልኩ ተንኮል ሆናለች። ቲናም እንግዲህ ደመቀን አግኝታ ብር እንደሰጠችው የምናስታውስ ነው። አሁን ላይ ብሩን ሰጥቻለሁ ብላም ያው እንግዲህ እንደረሳት ቢያስመስልም በኋላ ላይ ግን ነገሩ እንዳስታወስ አድርጎ አዎ ዴቭ ከቤቴ እንደሚመጣ እኮ እኔን ይቅርታ እንደሚጠይቀኝና እንደሚወደኝ የኔ ሰው እንደሚሆን ነግረህ ነበር ስትል አደርገዋለሁ ብሎ አሁንም ይዋሻታል። ATM እያለም ሲያሾፍባት በሰላምታ ብቻ አብሽሪ አሁንም እጅሽ ላይ ጠብ አደርገዋለሁ ብሎ አባብሎ ይልካታል። ቲና ወደ ቤት ሂዳለች። ቤትም ገብታ አሁን ላይ ይኸው ካሹ ጋም peace ሆናለች ማለት ነው። ስልክ እንደውም ስጭኝ game ልጫወትበት ቲክቶክ ሌበት ሲላትም ከኔ ጋር እንስራ ቪዲዮ ስትለው በፍጹም እኔ ከሩታዬ ጋር ነው የምሰራ፣ እሷ ከፈቀደች አብረን እንሰራለን ሲላትም አድምጠናል። በኋላ ግን ቲና እንግዲህ ነገር አምጥታለች። ቲናና ፍቅር ለምን መጣች ስትልም እንግዲህ በክፉ ዓይን እያየቻት ነው። ፍቅር ምናገባች ስትል በዛ መሀል ቤት የምታጸዳው እንግዲህ ቤዛ እዛው ቤት ውስጥ ነው ያለችው ማለት ነው። ቤት እያጸዳች ባለችበት ሁላችሁም ዴቭ ዴቭ ትላላችሁ ከስንቱ ሊሆን ነው እያለች ብዙ ነገር ይህን ሁሉ እኮ ሁላችሁም እሱን ከወደዳችሁ ታደይን ማስወጣት ስትል ይህን ሀሳብ እሷ ስታመጣላቸው ድንገት ዴቭ እና ደይ ከወደ ውጭ ሲገቡ እንግዲህ ቤዛ ዴቭ ሶስቱንም ሴቶች ምን ታረጋቸው ነው እያለች አደይንም ባልሽን ሊነጥቁሽ ነው አጥብቂ ስትል በይፋ ተናግራለች። ሁሉም ተናደውባት ነበረ። በኋላ እነዚህ እብዶች በማለት ዴቭና አደይ ወጥተው ሲሄዱ እንግዲህ አሁን ላይ ያው ቲናና ፍቅር ሌላ ተንኮል አስበው ፍቅር ይህንን እኔ ምልሽ ታፈቅሪዋለሽ ወይ ዴቭስን ስትል ጠይቃት በፍጹም አላፈቅረውም ብላ ዋሽታታለሽ ማለት ነው። እንደዛ ከሆነማ የኔ ሰው ይሆናል የሚል ግምት ስላላት ፍቅር አዎ ተንኮል እንስራና ይሄን ነገር አዎ ሁለታቸውን እናጣላ በማለት እንግዲህ ዴቭ በተኛበት በመኝታ ክፍሉ ነበር ቲና ሂዳ እሱ ከተኛበት አልጋ ልብሷን አወላልቃ ከሱ ጎን የተኛችው ማለት ነው። በኋላ እንግዲህ ምክራቸው እሷም እንዴት ከክፍሌ እስካሁን ሳይመጣ እኔ ልሂድ እንዴ ወይስ ይደብራል ያለች የሴትነት ያው ይሉኝታ ይዟት አደይ ማለት ነው ቁጭ ባለችበት ነበረ። ፍቅር ክፍሏ ውስጥ ገብታ ራሱን አሞታል፣ ዴቭ ተኝቷል፣ ይህን ፓራስታሞ ፓናዶል ስጪው በማለት መድኃኒት አምጥታ ሰጣታለች። እሷም ከአንዳንድ ተነስታ መድኃኒቱን ይዛ ውሃ በብርጭቆ ይዛ ስትሄድ ግን ያልጠበቀችውና ያላሰበችው ያ ቃል የሚገባላት ዴቭ ከሴት ጋር ተኝቶ፣ ስለዚህ የእነሱ ተንኮል መሆኑ እንዴት ትመን በቁማ ብርጭቆውን ጣለችው። የብርጭቆው ድምፅ የቀሰቀሳቸው ሁለቱም እንግዲህ ዴቭ እና ቲና ነቁ። ዴቭ ደንግጧል። ከጎኑ ያለችው ሴት ግራ አጋብተዋለች። እሷም እንዲሁ በቃ ዴም የምትይዘው የምትጨብጠው ግራ ገብቷት ትመለከታቸዋለች። አድማጭ ተመልካቾቼ ተንኮል በዚህ ልክ የፍቅር ተንኮል አሁንም ቀጥሏል። ስለዚህ የእናንተ ሀሳብ አስተያየት ምን ይመስላል? በዛሬው ድራማ ምንስ ያዛችሁ? ምን ተማራችሁ? በ comment ግለጹልኝ። ለቻናል አዲስ ከሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ እጅጉን በጣም አመሰግናለሁ።